ቅዳሜ ከሰዓት ላይ አዳዲስ የወጡ መጽሐፎችን እያመጣን ከጸሐፊዎች ጋር ቆይታ የምናደርግበት ዝግጅት ላይ ነው የደረስነው። ባለፈው ሳምንት ደግሞ አንድ ጸሐፊ ነበር አብሮ።
ጸሐፊው ስለ አባታቸውን የጻፉት The Banker Speaks የተሰኘ በመድረክ ላይ በሕዝብ ፊት በተሰበሰበ ቦታ፣ ሕዝብ ባለበት ቦታ ላይ ንግግር የማድረግን ጥበብ ነው ከአባታቸው የነበረውን እያመሳከሩ የጻፉልን ጸሐፊው። ባለፈው ሳምንት ነው የተቀዳው። ከእንግዳችን ጋር ቆይታ እናደርጋለን። የሕዝብ ፊት መናገር ትንሽ ይከብዳል አይደል?
በጣም ይከብዳል። በተለይ በጣም ብዙ ሰው በተሰበሰበበት ቦታ ላይ አዲስ አይን ሲሆን ብዙ አይኖች አይደለ አንተ ላይ የሚያርፉት። በዛ ሰዓት ላይ የምትናገረውን ነገር ሳይሆን ቀጣይ ምን አወራለሁ የሚሉ ነገሮች ይመጣሉና የብዙዎቻችን ችግር የሚሆነው ብዙ ሰው ላይ በተሰበሰበበት ቦታ ላይ ቆሞ ማውራት እኔንም ጨምሮ ያስፈራል።
ለፍርሃቱ ምላሽ አለው። ቀጣዩ እንግዳችን የመናገር ጥበብን በተመለከተ ቆይታ እናደርጋለን። አብራችሁን ቆዩ።
ቅዳሜ ከሰዓት ላይ እንግዲህ አንድ መጽሐፍን መርጥና ከአዘጋጁ ጋር ቆይታ የምናደርግበት አንድ ፕሮግራም አለን። እዛ ሰዓት ላይ ነው እንግዲህ አሁን የተገኘ ነው።
የዛሬው መጽሐፍ የተጻፈው በእንግሊዘኛ ቋንቋ ነው፣ ግን አዘጋጁ አማርኛ ስለሚችሉ በአማርኛ እናወራቸዋለን። The Banker Speaks ይባላል መጽሐፉ። ፕሮፌሰር ፓኖስ ሀዘንድሪያስ ይባላሉ። እሳቸውን ሞቅ አድርጋችሁ ተቀበሉልና ብዙ እናወራለን ከእሳቸው ጋር። እንኳን ደህና መጣህ።
እንዳይመጡ አረፍ በል።
እንኳን ደህና መጣህ። እንግዲህ በድጋሚ
እንኳን ደህና ጠበቃችሁኝ።
ትንሽ እንግዲህ ስንመለከት የሀበሻ ቀለም አይደለም ያለ ይመስለኛል።
አይደለም፣ በጣም አዝኛለሁ።
ትንሽ
ትንሽ
ቆንጆ ናችሁ እየተባላችሁ እኮ ነው።
ትንሽ
ስሙም ይለያል። ያው ቤተሰቦች ከግሪክ እንደሆኑ የምናወራውም ስለ አቶ ጥላሁን ስለሆነ ትንሽ እስኪ እንዲያው ስለ አንተ ንገረን ከመጽሐፉ ከመግባታችን በፊት።
መልካም፣ በጣም አመሰግናለሁ። ወንድ አያቶቼ በእናቴም በአባቴም በኩል ከግሪክ ሀገር በስደት ወደ ኢትዮጵያ የመጡ ሰዎች ናቸው። በፈረንጆች ወደ 1930 ውስጥ ማለት ነው። ኦርቶዶክሶች ናቸው በሚል እሳቤ ግሪክ ሀገር የፖለቲካ ችግር ስለነበር ግሪኮች ወደ ኢትዮጵያ እንዲገቡ ተደርጎ ነበር በዛን ጊዜ። የአባቴ አባት አናጢ ነበሩ። ግሪክ ቤተክርስቲያን ቤተ መቅደሱን ለመገንባት የመጡ ናቸው።
ፒያሳ ያለው ማለት ነው።
ፒያሳ ያለውን ማለት ነው። የእናቴ አባት ደግሞ የቡና ንግድ ውስጥ ነበሩ። ምናልባት ታሪኩን ትንሽ መፈተሽ ይኖርብኛል።
እሺ፣
የመጀመሪያውን coffee shop ፒያሳ የከፈቱ ነበሩ። ሁለቱም ያው ኢትዮጵያውያን ሴቶች አግብተው ያረፉትም እዚህ ነው። ጉለሌ የግሪኮች መቃብር የሚባል አለ። እዛ ነው የተቀበሩት። እናቴም አባቴም ግማሽ ግሪክ ግማሽ ኢትዮጵያ የሆነው ተወልዶ ያደጉት እዚሁ ነው። እኔም ተወልጄ ያደግኩት አዲስ አበባ ነው። ታሪኩ ይህን ይመስላል እና መንገድ ላይም ሀበሻ ነው አይደለም ምናምን አይነት ነገሮች ያጋጥማሉ።
ይሄን ይመስላል። ያው አሁን እዚህ ታሪክ ውስጥ በጣም ያስደሰተኝ ነገር ምንድን ነው? በ1930ዎቹ ላይ ኢትዮጵያ ለስደት የምትመረጥ ሀገር ነበረች። የዛሬ ነው ያደርገውና እንግዲህ ያን ታሪክ እንደግመዋለን ብዬ አስባለሁ።
ትክክል። እሱ የማይቀር ነው፣ አይቀሬ ነው፣ አይቀሬ ነው። አዎ።
ጥሩ። ወደ ዛሬ ጉዳያችን ስናልፍ እንግዲህ The Banker Speaks የሚል መጽሐፍ ነው እንግዲህ የጻፉትና ስለዛ ብናወራስ።
መልካም።
በመጀመሪያ ግን ጥላሁን ዘሪሁን ይላልና ጥላሁን ዘሪሁን ማን ነበሩ?
ጥሩ ጥያቄ ነው። ጥላሁን ዘሪሁን እንግዲህ እኔ አሁን ያው 54 ዓመት እድሜ ሞልቶኛል። ስለዚህ እንደ ሰው ማን እንደነበረ ለመናገርም ትንሽ ህይወት ተሞክሮ አለኝ። ሌላው ደግሞ እንደ አባቴም ማን ነበር የሚለውን ቀላቅዬ መመለስ ምችል ይመስለኛል።
እሺ፣
ጥላሁን ዘሪሁን ደጃቸው ሰፈር ያደገ፣ የድሮ አራዳ የፒያሳ ልጅ የነበረ። የድሮ አራዳ ስል ምንድን ነው? በጣም ርህሩህ፣ የሰው ችግር የሚገባው፣ ብዙ ነገሮችን ብዙ ፈተናዎችን አይቶ ያለፈ ሰው፣ ለትምህርት ለስራ በጣም ይተጋ የነበረ፣ አገር በጣም ይወድ የነበረ፣ አገሩን በጣም ይወድ የነበረ፣ ለማገልገል ለመስራት ፍቅር የነበረው፣ በዛን ጊዜ የነበሩ የሆነ ትውልድ አለ፣ በጣም የሀገር ስሜት የነበራቸው፣ ስራም ሲገቡ ለማገልገል ቅንነት የነበራቸው ሰዎች። ከነዛ ውስጥ የሚጠራ የድሮ አራዳ ደጃቸው የሰፈር አካባቢ የነበረ ሰው ነው። ደግነቱ በጣም የሚገርም አይነት ነበረ። በጣም ሩህሩህ ነበረ። ሰዎች መንገድ ላይ ቆመው አንዳንድ ችግር እንዲገጠመኝ እንዲገጠመኝ ምናምን በሚሉ ጊዜ ሳድግ ትዝ ይለኛል እምባ አውጥቶ ያለቅስ ነበር። እንዲህ አይነት ደግነት ነበረው። በጣም ህይወትን በጣም ይወድ ነበር። ሙዚቃ ይወድ ነበር። በጣም ይደንስ ነበር። በዛን ጊዜ twist፣ ጃዝ እንዲህ እንዲህ አይነት ነገሮች ውስጥ በጣም ይሳተፍ ነበር። Civic organization ኦች ውስጥ፣ የተለያዩ ድርጅቶች ውስጥ ይሳተፍ ነበረ። Toastmasters Club፣ Lions Club፣ Rotary Club፣ የኢትዮጵያ Table Tennis Federation፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የተለያዩ ነገሮች ውስጥ ከሰኞ እስከ ዓርብ ማታ ማታ ከስራ በኋላ ይሳተፍ ነበር። እንደ አባትነቱ ጠንከር ያለ የዲስፕሊን አይነት ባህሪ ነበረው። ከኛ የሚጠብቃቸው ነገሮች አሉት። ግን ያም እንዳለ ሆኖ ስሜቱን በግልጽ የሚያሳይ፣ ሲናደድ ያው ግልጽ ነው እንደተናደደ፣ ሲያዝንም ያለቅሳል የሚያለቅስ እና ስሜቱን በቀላሉ መግለጽ የሚችል የነበረ ሰው ነው እና ብዙ ነገር ከሱ ወርሻለሁ። ብዙ ጥሩ ጥሩ ትዝታዎች አሉኝ።
ንግግር አዋቂም ናቸው።
አዎ።
እንግዲህ ያን ዘመን ብለህ ሀገር ወዳድነትን ካነሳህ አይቀር ዶክተር ተፈራ ደግፌ የተባሉ የቀድሞ የንግድ ባንክ ፕሬዝዳንትና የብሔራዊ ባንክ ገዢ ጥሩ ተናጋሪ ከሚባሉት የሚመደቡ ናቸውና አንድ ጊዜ ሲናገሩ መድረክ ላይ ነው፣ በእኛ ሀገር ተምረን field ስንመርጥ ያበላኛል ብለን ሳይሆን ሀገሬን አገለግልበታለሁ ወይ ብለን ነው የምንመርጠው የሚል ንግግር ተናግረዋል። እስኪ ስለዚህ ታሪክ ትንሽ ይንገሩን።
አዎ፣ እንግዲህ በዛን ዘመን ምንድን ነው፣ ወደ ትምህርት፣ ዘመናዊ ትምህርት ሲገባ የመጀመሪያዎቹ ናቸው እንዲህ አይነት እድል የሚያገኙት እና እድሉ ያው ህይወትን የሚቀይር አይነት ነገር ነው። የተማረ ሰው ብዙ እድሎች አሉት። የተማረ ሰው አገሩን ለማገልገል ብዙ እድሎች ይኖሩታል የሚለው ነገር በጣም በጣም ተማር ልጄ ተማር ልጄ በሚባልበት ዘመን ከዛም በፊት ማለት ነው እና የትምህርት ጥቅምና value በጣም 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 ትልቅ ክብር ያለው ነገር ነበር እና እነ ዶክተር ተፈራ ደገፌ ወደ ባንክ በገቡ ጊዜ የተወሰኑ አማራጮች ነበሩ እና በየትኛው ዘርፍ፣ ባንክ አንዱ ሊሆን ይችላል፣ አየር መንገድ፣ ሌሎችም አውራ ጎዳና፣ የተለያዩ፣ በየትኛው መንገድ ገብቼ ባገለግል የበለጠ አገሬን ማገልገል እችላለሁ የሚለው ዋናው መሰረታዊ ጥያቄያቸው እሱ ነበር። በዛ ውስጥ ገብተው እነ ዶክተር ተፈራ ደገፌ ከአባቴ ከእነ አቶ ጥላሁን ዘሪሁን በእድሜ ከፍ ይላሉ። በፈረንጆች 1950s 60s በሚባለው ውስጥ የንግድ ባንክ፣ የኢትዮጵያ ባንክ ላይ ያሉት አስተዳዳሪዎች እንግሊዞች፣ አሜሪካኖች፣ የውጭ ዜጎች ነበሩ እና ምን ይደረግ ነበር? ብቃት ያላቸው ቀልጠፍ ያሉ ወጣቶችን እየመለመሉ ወደ ላይ የማውጣት አይነት እንቅስቃሴ ነበር። በዛን ጊዜ ነው አቶ ጥላሁን ዘሪሁን አባቴን እና አቶ ተፈራ ደገፌ አይተው በዛን ጊዜ ይሄ customer service ወይም ደግሞ ደንበኛውን የማስተናገድ ነገር በባንክ ውስጥ እንደ ፋሽን ነበር። በቃ በዓለም አቀፍ ደረጃ customer ኡ ሲመጣ በደንብ ትቀበላለህ፣ ታናግራለህ፣ ሄደህ ታናግራለህ፣ ምን ትላለህ። እሱ በጣም ወሳኝ አይነት የ banker quality የሚባል ነበር። አባቴ ደግሞ በጣም ይግባባ ነበር፣ ሰው ይወድ ነበር እና እነሱም በደንብ customer ሲያስተናግድ ምናምን ያዩትና ወደ promotion ወደ ላይ ከፍ እንዲል ከፍ እንዲል ይመለመላል። ለ training ለተለያዩ ስልጠናዎች ወደ ውጭም ይላካል። ምን ይላል እና በተወሰነ ጊዜ ከላይ እስከታች ባንኩ በሙሉ የውጭ ዜጎቹ እየወጡ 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 በኢትዮጵያኖች የሚተዳደርበት ደረጃ ላይ ደርሶ በዓለም አቀፍ ደረጃ አሉ ከሚባሉ ባንኮች መካከል ነበር ባንካችን ማለት ነው። እዚህ ውስጥም አሁን ብዙ ንግግሮቹን ስታነቡ የምትገነዘቡት ምንድነው በዛ ጊዜ የነበረውን ስሜቱን በደንብ አድርጎ ያስረዳል ማለት ነው።
ስሜቱን
ጥሩ። አቶ ጥላሁን የአቶ ተፈራ ደግፌ አድናቂ ነበሩና በተለይ ደግሞ መልካም ተናጋሪ ሰዎች ንግግር በጆሯቸው እንዲያዩ የሚያረጉ ሰው ናቸውም ይሉ ነበርና ምን ማለት ነው? እስኪ ይህችን ትንሽ ብናወራባት።
ይህ በጣም ጥሩ ጥያቄ ነው። ከባድ ጥያቄ ነው። እንግዲህ ንግግርን በአይኑ አንድ ሰው እንዲያይ ማለት ምንድን ነው? ተናጋሪው ሲናገር ስሜቱ ሊቀድም ይገባል። አሁን እኔ ዝም ብዬ ባነበው ንባብ ነው፣ ግን የምናገረው ነገር ውስጡ ትርጉም አለው፣ ስሜት አለው። እዛ ስሜት ውስጥ እኔ ቀድሜ መግባት አለብኝ። ቃላቱ በራሱ ይወጣል ማለት ነው። እና ስሜቱን ሀሳቡን መረዳት ማለት ነው። ዶክተር ተፈራ በሚናገሩበት ጊዜ ከውስጣቸው ነው የሚወጣው። ጽፈው ያስቀመጡት ነገር ወደ ጎን ተብሎ ከዛ ከተጻፈው የተሻለ ነገር ይወጣል በወቅቱ ማለት ነው። እና ስሜት ውስጥ መግባት፣ ስሜቱ እንዲቀድም መፍቀድ። አሁን ለምሳሌ performance አለ። እንደዚህ perform ላርግ፣ እንደዚህ አድርጌ ልናገር የሚል ፍላጎትም ይመጣል። እሱን ይምጣ፣ ችግር የለውም። ግን ሲመጣ እሱን ወደ ጎን በራሱ እንዲሄድ ማድረግ እና በወቅቱ በዛች ሰዓት፣ በዛች ደቂቃ፣ በዛች ሴኮንድ ያለው ቦታ ላይ ያለው ሁኔታ ውስጥ ተመስጦ መግባት ማለት ነው።
እንግዲህ የዛሬው መጽሐፍ በዋናነት ስለ ንግግር ክህሎትም ነው እያወራን ያለ ነው እና ብዙዎቻችን የጎደለን ነገር ነው። በተለይ በዚህኛው ትውልድ ላይ የማስተውለው ሀሳባችንን ስንገልጽ ሀሳባችንን ሰዎቹ በሚረዱት በሚመቻቸው መንገድ ሳይሆን ከራሳችን መውጣቱን ብቻ ነው የምናየው። እና ይህ መጽሐፍ እንግዲህ ያው ሙሉ ማውራት አንችልም፣ እንዲያነቡት እየጋበዝን ጥሩ ንግግር ምን ያክል ረጅም ነው? ምን ያክል አጭር ነው? ጥሩ ንግግር የምንለው እርዝማኔው ከእርዝማኔ አንጻር ብንገመግመው ምን ያክል ነው የሚሆነው? እስኪ ስለሱ እናውራ።
ብዙውን ጊዜ ሰዎች ያው ሀሳቡን ለመግለጽ የሚያስፈልገው ጊዜ አስፈላጊነቱ መከበር አለበት የሚባል እሳቤ አለ። ትክክል ነው። አንድን ሀሳብ ሙሉ ለሙሉ በደንብ ለመግለጽ የሚያስፈልገው ይህን ያህል ጊዜ ከሆነ ያ ነው የሚያስፈልገው። አይ ረዘም ያለ ጊዜ የሚያስፈልገው ከሆነም ረዘም ያለ ጊዜ ነው የሚያስፈልገው። እሱ እንዳለ ሆኖ ብዙውን ጊዜ ከ3 እስከ 5 ደቂቃ፣ ከ4 እስከ 6 ደቂቃ ውስጥ ባለው ጊዜ ውስጥ ብዙ የንግግሮች ስልት ላይ በዛን ጊዜ ውስጥ የሆነ ሀሳብን በደንብ የማቅረብ እድል አለ ብለው ብዙ ሰዎችም ያምናሉ።
የኢትዮጵያ ብሔራዊ እንደ ልምድ ሆኖ ወደኋላ መመልከት አይበረታታም የሚል ሀሳብ መግቢያ ብሎ ያለ፣ ወደኋላ መመልከት አይበረታታም የሚል ማለት ነው። ምንድን ነው ወደኋላ መመልከት? ምን አይነት ፋይዳ አለው? ምን አይነት ጥቅም አለው? ብዙ ጊዜ ወደኋላ ላናይ እንችላለን። ወደኋላ ማየታችን ግን ያለው ጠቀሜታ ምንድን ነው? መግቢያው ላይ ትንሽ ጠቅሳችኋታል።
ወደኋላ ሄዶ ማየቱ አስፈላጊነቱ ከራስ ጋር ለመታረቅ ነው። ዋናው ነገር ከራስ ጋር መጣላት ከባድ ነገር ነው። ከራስ ጋር መጣላት በጣም ከባድ ነው። ወደፊት ለመራመድ ይከብደናል እና በጎም ይሁን መጥፎ ወደኋላ ሄዶ ያሉትን ነገሮች አይቶ ዛሬ ከራስ ጋር ተጣርቆ ሰላምን ካላገኘ አንድ ሰው ወደፊት ሊራመድ አይችልም። ስለዚህ ወደኋላ መሄድ ምንድነው የተበላሹ ነገሮችን ለማስተካከል፣ ጥሩ ነገሮችን በይበልጥ ወደፊት ለማራመድ ለመቻል፣ ያልተጣጣሙ ነገሮች ደግሞ ካሉ እነሱን አዋህዶ ከራስ ጋር ዛሬ መታረቅ ማለት ነው። የግድ ወደኋላ መታየት አስፈላጊ ነው። ግን ያንን አይቶ ደግሞ ያንን ስራ ከሰሩ በኋላ ወደፊት ማየት ደግሞ የግድ ይላል።
ሲናገሩ በጣም ከምወዳቸው የዓለም መሪዎች ውስጥ አንዱ ባራክ ኦባማ ነው። አንንቀሳቀስም አንዳንዴ እሱ ሲያወራ በጣም ነው ደስ የሚለውና ወደኛ ደግሞ ቅድም ስለተነሳ ወደኛ አሁን ልጆች ሆነን ድሮ ትምህርት ቤት ውስጥ መጽሐፍ አንብቡ እንባል ነበረ። በጣም ከባድ የነበረ ነገር ነበር፣ ግን እንደዛ ማድረጋችን ትንሽ ረድቶናል ብዬ አስባለሁ። እንዲያው አንድ ሰው ህዝባዊ የመድረክ ንግግሮችን ላድርግ ካለ ምንድን ነው መጀመሪያ እንዴት ነው ፍርሃቱን ሊገፍ የሚችለው? እንዴት ነው ይሄ የአይነ ጥላውን የሚያስነሳው ice breaker የሆኑ ነገሮችን የሚያደርገው? Skill ኦች ይኖራሉ፣ ቴክኒኮች ይኖራሉ። ምንድን ነው የሚያደርገው? እንዲያው የተቀመጠ ነገር ካለ።
እኔም የባራክ ኦባማ አድናቂ ነኝ። እንደኔ ያው ልምምድ ነው የሚጠይቀው፣ ልምምድ ነው። ማንኛውም የምንፈራቸውን ነገሮች ወይ ደግሞ ብቃቱ የለኝም ብለን የምናምናቸው ነገሮች ስንፈጠር በ genetics ውስጥ ተሰፍቶ የመጣ ነገር ሳይሆን ልንለምዳቸው ልንማራቸው የምንችለው ስልቶች ናቸው። ስልቶች አሉ። ለምሳሌ የድምፅ አለ፣ የአይን አመለካከት አለ፣ የ body language የሚሉት አለ። አንዳንድ ነገሮችን አጠንክሮ ስንናገር የምንጠቀምባቸው ነገሮች አሉ። እነሱ ቴክኒክ ናቸው። ቴክኒክ የምንማረው ነገር ነው።
ፍርሃቱን እና ማዳበር እንችላለን። ፍርሃቱን በተመለከተ ደግሞ መጋፈጥ ነው። ፍርሃቱን መጋፈጥ ነው እና ትንሽ በትንሽ ትንሽ በትንሽ ለሁለት ሰው ሊሆን ይችላል፣ ለሶስት ሰው ሊሆን ይችላል፣ በወር አንዴ ሊሆን ይችላል፣ በ6 ወር አንዴ ሊሆን ይችላል። በራሱ በሰውየው በሴትየዋ አካሄድ ያንን ነገር አሸንፋለሁ ብሎ መጋፈጥና መሞከር እና ማሻሻል በሂደት የሚሻሻል ነገር ነው። እንደ ማንኛውም አይነት skill ወይ ደግሞ እንደ ማንኛውም አይነት ችሎታ ማለት ነው።
አንዳንዴ ስንደነግጥ ምን ይሆናል እያወራን፣ እኔ አሁን ለምሳሌ ከደነገጥኩ እያወራው የማወራውን ነገር እኩል ነው የምሰማውና ድምፄን መመጠን ይከብደኝ ነበረ ተማሪዎች ሆነን ስናደርግ። እንደተባለው በሂደት ግን እየቀለለ ይመጣል። የብዙዎቻችን ችግር ስለሆነ ነው።
ትክክል ትክክል ትክክል።
እውነት ነው። ብዙ ጊዜ የብዙ ፕሬዚዳንቶችን ንግግር በምንፈልግበት ቦታ እያነሳን ስለዛ ነገር እናወራለን እና ስለ ውጤታማ አመራርነት ደግሞ የጆርጅ ዋሽንግተንን ንግግር እያነሱ ያደረጉት አንድ ንግግር አለ።
አዎ፣
በጣም ደስ የሚል እጅግ መሳጭ ነው። እስቲ እናንሳው። አመራር ምን መሆን አለበት?
እዛ ላይ የሚናገረው በምሳሌያዊ ምሳሌ ሆኖ መምራት፣ ትዕዛዝ መስጠትና ምሳሌ ሆኖ መምራት ይለያያል የሚለውን ሀሳብ ነው። እና እኔ እኮ commander in chief ነኝ ይላሉ ፕሬዚደንቱ ወይም ሌላ፣ እና አይ እንደዛ ቢሆንም እኔ ገብቼ የሚሰራውን ስራ እየሰራሁ አሳያቸዋለሁ የሚል አይነት እሳቤ ነው። እና እዛ ላይ ያለው ሀሳብ ምንድን ነው? አንድ ሰው ቁጭ ብሎ እንዲያርጉ እንዲያታርጉ በዚህ ነው የሚሰራው ብሎ ትዕዛዝ መስጠት ይችላል። አንድ አካሄድ እሱ ነው። ግን በይበልጥ ጥሩ አካሄድ ሊሆን የሚችለው ምንድን ነው? ከዛም አልፎ ጉዳይ ውስጥ መሳተፍ መቻል፣ ጉዳይ ውስጥ ገብቶ ማሳየት መቻል ወዘተ። ይሄ ሰውየው ለሚያቀርበው ወይ ሴትዮዋ ለምታቀርበው ሀሳብ የገዥነት አቅሙን ይጨምርለታል። ምክንያቱም የ participatory leadership ወይ servant leadership የሚሉት አለ። በዛ መልኩ የተናገረው ምሳሌያዊ አነጋገር ነው እሱ።
የመግባባትና የማዳመጥ ጥበብ እዚህ መጽሐፍ ላይም ተነስቷል። የ art of communication ማለት ነውና እንዲያው መረሳት የሌለበት የንግግር ጥበቦች ካሉ እነሱንም እናውራ። ትልቁ ነገር ደግሞ ያው እያወራን ያለነው ስለመናገር ቢሆንም የማዳመጥ ጥበብ ሌላው የሚያስፈልገን ትልቅ ክህሎት ይመስለኛልና እንዲያው አስከትለህ እሷን የምትነግረን።
የማዳመጥን በተመለከተ ብዙዎቻችን አሁን ለምሳሌ ጥያቄ እየጠየቀኝ የሚመጣው ስሜቶች ለምሳሌ ምን ብዬ ልመልስ ብዬ መልሴን እንትን እያዳመጥኩ መልሴን ማሰላሰልበት ነገር ይመጣል። የማዳመጥ ስልት ማለት ምንድን ነው? ያንን መቋቋም መቻል። ይምጣ አይምጣ አይባልም። እነዚህ እሳቤዎች ይመጣሉ። ግን አሁን ለምሳሌ ጠዋት ከተነሳንበት ጊዜ ጀምሮ እስካሁን ድረስ ስንት ሀሳቦች በጭንቅላታችን ተንሸራሽረዋል?
ወደ 1100 አይነት።
1100 አይነት 1100 ሀሳቦችን አናስተናግድም።
በጣም ብዙ ነው።
አንዳንዱ ትኩረት ይሰጠዋል፣ አንዳንዱ ትኩረት አይሰጠውም። ትኩረት ያልተሰጠው ይመጣል፣ ይሄዳል፣ ልክ እንደ ደመና ማለት ነው። ትኩረት የሚሰጠው ደግሞ ነፍስ ይዘራል። ስለዚህ የማዳመጥ የሚለው ጋር ስናያይዘው ምንድን ነው? አሁን ጥያቄ እየጠየከኝ ያ ስሜት ይመጣል፣ ግን ትኩረት አለመስጠት፣ እንዳይመጣ መታገሉ ጭራሽ እዛ ውስጥ ገብቶ መንቦጫረቅ ይሆናል። ግን ትኩረት አለመስጠት እና ወደዚሁ ወደ ማዳመጡ መመለስ ማለት ነው። ሌላው እንዳልኩት ሙሉ ትኩረት ጉዳዩ ላይ ማድረግ፣ በምናገርበት ጊዜ ከምናገራቸው ነገሮች ውጭ የሚመጡ ሀሳቦች፣ ስሜቶች ወዘተ ትኩረት ሳይሰጣቸው እንደመጡ በዛው እንዲሄዱ ማድረግ እና
ብዙዎቻችን እንግዲህ ብዙ መጽሐፍ የምናነባቸው ይኖራሉ። ካነበብናቸው መጽሐፎች ደግሞ የምንመርጣቸው መጽሐፎች ይኖራሉ። ከራሳችን ከህይወታችን ጋር ወይም ደግሞ ለህይወታችን መስመር ያስያዙን መጽሐፎች ይኖራሉ። በተለየ መርጠን የምናነሳቸውና በጣም የወደድኩት መጽሐፍ Don't Grow Old Grow Up የሚለውን መጽሐፍ በጣም የወደድኩት መጽሐፍ ነው ይላሉና ምናልባት አንብበውት ይሆናል ብዬ አስባለሁ። ትንሽ ስለ መጽሐፉ ብናወራ ደስ ይለኛል። ምንድን ነው ያ መጽሐፍ የተወደደበት ወይም ደግሞ የተለየ የምንለው መጽሐፉ ምን ይዟል?
በእድሜ ስናድግ ብዙ ነገር አለ። ትዳር አለ፣ ልጆች ይመጣሉ፣ ስራ አለ፣ የኑሮ ውጣ ውረድ አለ ወዘተ ብዙ ነገሮች የሚጫኑ ነገሮች አሉ እና የህይወት ጣፋጭነት ምን ያህል ጣፋጭ እንደሆነች፣ ምን ያህል እያንዳንዷ ደቂቃ ስጦታ እንደሆነች እንዘነጋለን። ምክንያቱም ብዙ ሀሳቦች አሉ፣ ውስብስብ ያሉ ነገሮች የሚጠልፉን ማለት ነው። እሱን መቋቋም መቻል ማለት ነው። Grow up እና ማለት grow up ማለት እደጉ፣ ትልቅ ሆኑ፣ ኃላፊነት ይሰማችሁ። ግን እነዚህ ኃላፊነቶች፣ እነዚህ ውስብስብ ያሉ የኑሮ ሁኔታዎች ይሄ የልጅነት መንፈስ፣ ቀልድ፣ ጨዋታ፣ መሳቁን፣ ምኑን፣ መዋደዱን፣ መፋቀሩን፣ ቅን መሆኑን አያሳጣችሁ የሚል መልእክት ነው ያለው። አባቴ አሁን ቤት ስንገባ አንዳንዴ እንዳለ እናውቃለን፣ ቤት ውስጥ ግን አናገኘውም። እንፈልገዋለን እንፈልገዋለን። አልጋ ስር ተደብቆ፣ እንግዲህ የ60 ዓመት ሰው ነው። ከአልጋ ስር ዘሎ ይወጣል። እንዲህ አይነት ነገሮች ይቀልዳል፣ ይጫወታል። በጣም ህይወትን በቃ enjoy ያደርጋል። እና በዛ መልኩ እነዚህ ምንም ትርጉም የላቸውም ምናምን የምንላቸው ቀልዶችም ሆኑ ምኖች የህይወት አካል ሊሆኑ ይገባል። በዛ መልኩ ባስቀምጠው ጥሩ ይሆናል።
መልካም። እንግዲህ The Banker Speaks ተመልካቾች እንዲያነቡት በጥላሁን ዘሪሁን የተደረጉ ንግግሮች ከእንደ አውሮፓውያን አቆጣጠር ከ1965 እስከ 99 ድረስ ያሉት ተሰንደው ጥሩ ሆኖ ተቀምጠዋል። ልጃቸው ፕሮፌሰር ፓኖስ ጋር ነበር ቆይታ ያደረግነው። ንግግር ተዘጋጅቶልናል ተብለናል።
አዘጋጅ ተብዬ ነበር ትናንትና የሆነች ነገር ጽፌያለሁ።
ስለዚህ እኛ እንግዲህ ቁጭ ብለን ንግግሩን እንሰማለን ማለት ነው። ከወዲሁ ግን ቅዳሜ ከሰዓትን አብረን ስላሳለፍን፣ ስለ መጽሐፉ፣ ስለ አባተ ታሪክ፣ እንዴት ንግግር ማድረግ እንዳለብን ስላጫወትከን በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እንግዳችንም ስለነበርክ
እንዲህ አይነት ቆንጆ ፕሮግራም ውስጥ ተጋብዤ መጥቼ ከእናንተ ጋር ጊዜ ለማሳለፍ እድል በማግኘቴ በጣም በጣም ከልብ የመነጨ ምስጋናዬን አቀርባለሁ። አድናቂያችሁ ነኝ። ፕሮግራማችሁን እከታተላለሁ።
እናመሰግናለን ፕሮፌሰር።
በጣም ነው።
እናመሰግናለን።
አቶ ዋለልኝ አስማረን እንደ ምሳሌ ብጠቀም ከእናትና አባቱ የወረሰው፣ ከሃይማኖቱ የሚቀዳው፣ ከአካባቢው የሚያገኘው፣ ከቋንቋው፣ ከባህል፣ ከምግብ ወዘተ ከነዚህ ሁሉ ግብአቶች የተጨመቀ የዋለልኝ የሆነ፣ የዋለልኝ ብቻ የሆነ ልዩ ቃና፣ ልዩ ቀለም፣ ልዩ ቅኝት አለ። ፕሮፌሰሩ ፓኖስ ይህንን ልዩ የዋለልኝን ቃና ማውጣት፣ የዋለልኝን ቅኝት ማውጣት አይችልም። ይህ ስልጣን ለእርሱ አልተሰጠምና። እያንዳንዱ የሰው ልጅ፣ እያንዳንዱ ተማሪ ክቡር ነው። እያንዳንዱ ክቡር የሰው ልጅ ክቡር የሆነበትን ምክንያት እያንዳንዱ የሰው ልጅ የራሱ የሆነ ልዩ ቃና፣ ልዩ ቀለም፣ ልዩ ቅኝት ስላለው ነው። ለምንስ ያስፈልጋል? የተማረውንና ያልተማረውን እንዴት መለየት ይቻላል? የሀገራችንስ የዘመናዊ ትምህርት ፍልስፍና ምንድን ነው? እነዚህ መሰረታዊ ጥያቄዎች አጥጋቢ መልስ ሳያገኙ ከዘመን ዘመን እየተንከባለሉ ወደኛ ትውልድ የደረሱ መሆንን ተረዳን። በዓለም አቀፉ የትምህርት መድረክ ላይ ደግሞ እንደነ ፓውሎ ፍሬሬ የሚባሉ ታላላቅ ምሁራን የዘመናዊ ትምህርት ስርዓተ ትምህርት ሁለንተናዊ ስብዕናን እየገፈፈ ነው፣ ሁለንተናዊ ስብዕናችንን እያሳጣን ነው፣ የተማረ በበዛ ቁጥር ስብዕና እየጠፋ ነው፣ ኧረ እባካችሁ መላ አምጡ ሲሉ እንደቆዩ ታዘብን፣ ተገነዘብን። እኛም በሐዲስ ታደሰ ቅስቀሳ መሰረት ወደ አፍሪካችን ሰፊ የእውቀት ውቅያኖስ ዘለቅን። እነ ካሬንጋ፣ እነ ጆን እምቢቲና እንደነ ዴረል ሮ ያሉ ታላላቅ አፍሪካዊ ምሁራን እንደጠቆሙን በአፍሪካዊ ontology ወይም ምንነት ፈጣሪ አለ፣ የማይታየው ዓለም አለ፣ እንስሳትና እጽዋት አሉ፣ ክስተቶች አሉ። ከፈጣሪ በታች ደግሞ በዋነኝነት እውቀትንና እውነትን ከልቡ የሚሻ የሚፈልግ፣ ይህ ስልጣን ደግሞ ለሱ ብቻ የተሰጠ ሰው የሚባል ፍጡር አለ። እያንዳንዱ ህይወት ምክንያታዊ ነው። ይህ ከሆነ ዘንዳ ትምህርት ማለት እያንዳንዱ ተማሪ በውስጡ ያለውን ልዩ ድምፅ፣ ልዩ ቀለም፣ ልዩ ቅኝት ፈትሾ አውጥቶ ምክንያታዊ ህይወት እንዲኖር ወይ እንድትኖር የሚያስችለው ወይ የሚያስችላት መሳሪያ ወይም መድረክ ማለት መሆን አለበት። ከዛ ያነሰ ትምህርት ሙሉ ትምህርት ሊባል አይችልም። በተጨማሪ በድጋሚ ዋለልኝ ዛሬ ቅዳሜ ነው፣ ኢትዮጵያዊ፣ እሁድ አፍሪካዊ፣ ሰኞ ደግሞ የዓለም ዜጋ አይደለም። ዋለልኝ አንዴም ሁሌም ኢትዮጵያዊም ነው፣ አፍሪካዊም ነው፣ በስብናው ደግሞ የዓለም ዜጋ ነው። ስለሆነም የለባዊ አካዳሚ በእንግሊዝኛ locally robust globally connected education እንለዋለን። ብዙዎችን እንደ ገዛ ራሴ ልጆች በዩኒቨርሲቲዎች አስተምሬ አብቅቻለሁ። Professor of the year ተብዬ ተሸልሜያለሁ። የብዙዎችን ስነ ልቦናዊ ችግር በማከም የስነ ልቦና ባለሙያ ስለሆንኩ ወደ ውስጣዊ ደህንነታቸው እንዲመለሱ ባለሙያዊ አስተዋጽኦም አበርክቻለሁ። ትልልቅ ቦታዎችም እድል አግኝቼ ገባ ወጣ ብያለሁ። ይህ ሁሉ እጅግ በጣም አስደስቶኛል። ነገር ግን በቀይ ሽብር ዘመን ከሀገር ለመውጣት ተገድጄ በወቅቱ የነበረው አሰቃቂ ሁኔታ ለብዙ ዓመታት የፈጠረብኝን ስነልቦናዊ አለመረጋጋት ፈትሼ ለራሴ ደግሞ ውስጣዊ ደህንነትና ሰላምን ለማግኘት ስል ከ33 ዓመት በኋላ የዛሬ 6 ዓመት ወደ አገር ቤት ተመልሼ የቀይ ሽብሩን ሁካታ በቅርብ ሆኜ ማስታወስ ግድ ሆነብኝ። ስነ ልቦናዊ ችግሮችን ለመፍታት ችግሮቹንና ችግሮቹ የተከሰቱባቸውን አካባቢዎች በቅርብ ማየት ግድ ይላልና ዛሬ ከዛ ቀይ ሽብሩ ዘመን በፊት የነበረኝን ልዩ መልካምና ጤናማ ቃና፣ ቀለም፣ ቅኝት አግኝቻለሁ። አንድ ተማሪ ልዩ ቃናህን፣ ቀለምህን፣ ቅኝትህን አውጣ ስለተባለ ብቻ ያንን ልዩ ቃና፣ ቀለም፣ ቅኝት አያወጣም። መምህሩ ግን የራሱን ቃና፣ ቀለም፣ ቅኝት ፍለጋ አውጥቶ ምሳሌ ሲሆነው ተማሪውም ይህንኑ የሚያደርግበትን የራሱን መንገድ ይፈልጋል፣ ያገኛል። ምናልባትም መምህርነቴን የምወደው ለገዛ ራሴ ውስጣዊ ደህንነት ለማግኘትና ልዩ ቅኝቴን ለመፈለግ እድል ስለሚሰጠኝ ነው ማለት እችላለሁ። ወጣቶች፣ ተማሪዎች አንድ ጥያቄ ልጠይቃችሁ። የምትማሩት ትምህርት ልዩ ቅኝታችሁን፣ ልዩ ድምጻችሁን፣ ልዩ ቃናችሁን እንድታወጡ ያስችላችኋል? ይህም በጥያቄ እንለፈው፣ ምክንያቱም ለግንዛቤ እያንዳንዳችን እሱን ማሰላሰል ያለብን ነገር ነው። ትምህርት ምንድን ነው? ትምህርት ለምን ያስፈልጋል? የተማረውንና ያልተማረውን እንዴት እንለያለን? ብዙ ፕሮፌሰሮች አለን፣ ዲግሪዎች አሉን። ውስጣችንን ግን ልዩ ድምጻችንን፣ ልዩ ቅኝታችንን አግኝተን ምክንያታዊ ህይወት አንኖርም። የተማርን አይደለንም። ብዙ ፊደል ያልቆጠሩ ሰዎች አሉ በሀገራችን። ውስጣቸውን ግን አግኝተው ምክንያታዊ ኑሮ ይኖራሉ። በጣም የተማሩ ናቸው። በጣም እጅግ በጣም የተማሩ ናቸው። ለሀገራችን የትምህርት ችግር የበኩልን መፍትሄ ለማበርከት እድል ማግኘት፣ አልፎ አልፎ ደግሞ እንደነ ኢቢኤስ የመሳሰሉ ምርጥዬዎች ጋር ጠጋ ብሎ መወያየት መቻል የሚሰጠውን የመንፈስ እርካታ ለመግለጽ ቃላቶች በቂ እንዳልሆኑ እገነዘባለሁ። ሆኖም ሞክሬያለሁ። በጥሞና ስላዳመጣችሁኝ እጅግ በጣም አመሰግናለሁ።
እናመሰግናለን።